ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ትላልቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ትናንትና የተደረገው የኔሽንስ ሊግ የዩኤፍ ጨዋታዎች ስንመለከት ጀርመን ከእንግሊዝ 1 አቻ፣ ኢጣሊ ሃንጋሪን 2-1 ስታሸንፍ፣ ሞንቴኔግሮ በፊንላንድ 2-0 ተሸንፋለች። ቦስኒያ ሮማኒያን 1-0፣ ሊቱዌኒያ በቱርክ 6-0 እና እንዲሁም አይስላንድ በሉክዘምበርግ 1-0 ተሸንፋለች። ዛሬ የሚደረጉ ተጠባቂ የኔሽንስ ሊግ ጨዋታዎች እንዲሁ ስንመለከት 3:45 ላይ አራት ጨዋታዎች ሲደረጉ ቤልጂየም ከፖላንድ፣ ዌልስ ከኔዘርላንድ፣ አየርላንድ ከዩክሬን፣ ስኮትላንድ ከአርሜኒያ የሚያደርጉት ጨዋታ ይጠበቃል። CIES የተሰኘው የጥናት ተቋም ውድ ዋጋ የሚያወጡ ያላቸውን የዓለም እግር ኳስ ተጫዋቾች ይፋ አድርገዋል። በዚህ መሰረት በቅርቡ ለፈረንሳዩ ቱጃር ክለብ ፒኤስጂ የ3 ዓመት ውል ኮንትራቱን ማራዘሚያ የፈረመው አጥቂ ኪሊያን ምባፔ በ175.5 ሚሊዮን ፓውንድ ከፊት ሲቀመጥ፣ የሪያል ማድሪድ ኮከብ ቪኒሺየስ ጁኒየር በ158.3 ሚሊዮን ፓውንድ ሁለተኛ ሲሆን፣ ከቦሩሲያ ዶርትመንድ ወደ ማንቸስተር ሲቲ ያቀናው ኖርዌያዊ ግዙፍ አጥቂ ኤርሊንግ ብራውት ሃላንድ በ130 ሚሊዮን ፓውንድ ሶስተኛ ስፍራ ላይ ተቀምጧል። የባርሴሎና ፔድሪ ጎንዛሌስ፣ ፍሬንክ ዲዮንግ እና ፌራን ቶሬስ፣ የማን ሲቲው የፊል ፎደን እና ሩበን ዲያዝ እንዲሁም የቦሩሲያ ዶርትመንድ ጁድ ቤሊንግሃም እና የሊቨርፑል ሉዊስ ዲያዝ እስከ 10 ባለው ውስጥ የተካተቱ ተጫዋቾች ናቸው። የሰባት ጊዜ በባሎንዶር አሸናፊ ሊዮኔል ሜሲ እና የአምስት ጊዜ አሸናፊ ክርስቲያኖ ሮናልዶ በዚህ ደረጃ ውስጥ መካተት አለመቻላቸውም ታውቋል። ባየር ሙኒክ አጥቂ ፖላንዳዊ ኢንተርናሽናል ሮበርት ሌዋንዶስኪ የባቫሪያኑን ክለብ መልቀቅ የመጨረሻ ውሳኔ መሆኑን በድጋሚ አስታወቀ። የ33 ዓመቱ የወቅቱ የፊፋ የዓመቱ ምርጥ ተጫዋች ብቸኛው ፍላጎት ወደ ስፔን አቅንቶ ለካታሎኑ ክለብ ባርሴሎና መጫወት መሆኑም ተናግሯል። የተጠናቀቀውንም የውድድር ዘመን የቡንደስሊጋና የአውሮፓ ሊጎች ከፍተኛ ጎል አስቆጣሪ ከክለቡ ጋር ያለውን የኮንትራት ውል ቆይታ ሊጠናቀቅ የአንድ ዓመት እድሜ ብቻ እንደሚቀረውም ይታወቃል። በትናንትናው ዕለትም የክለቡ ዋና ሊቀመንበር ኸርበርት ኔለር በይፋ ለሚዲያ አካላት ፖላንዳዊ ሙኒክን እንደማይለቅ መናገራቸው አይዘነጋም። ሌዋንዶስኪ ጨምሮ በስፔን ቤት እንዳለው አስተዋውቋልም ተብለዋል። ይህን ተከትሎ አጥቂው ሙኒክን የመልቀቅ ነገር እርግጥ ነው እየተባለም ይገኛል። የሰሜን ለንደኑ ክለብ አርሰናል የ2021/22 የውድድር ዓመት የዓመቱ ምርጥ ሶስት ተጫዋቾች ይፋ ተደርገዋል። በዚህ መሰረት እንግሊዛዊው ግብ ጠባቂ አሮን ራምስዴል የዓመቱ የአርሰናል ሶስተኛ ምርጥ ተጫዋች በመባል ተመርጧል። አርጀንቲናዊ የመስመር ተጫዋች አንሄል ዲማሪያ ከፒኤስጂ ጋር ከተለያየ በኋላ በነጻ ዝውውር ወደ ባርሴሎና የማቅናት ከካታሎኑ ክለብ ጋር ድርድር ጀምረዋል። ባርሴሎና ለተጫዋቹ የ2 ዓመት ኮንትራት ቢያቀርብለትም አንሄል ዲማሪያ በአንድ ዓመት የኮንትራቱ ለካታሎኑ ክለብ ፊርማውን የማኖር ፍላጎት እንዳለው ተገልጿል። የሪያል ማድሪድ ፕሬዚዳንት ፍሎሬንቲኖ ፔሬዝ የአውሮፓ ሻምፒዮንስ ሊግን ለማሸነፍ ሪያል ማድሪድ የተጓዘበትን መንገድ ለሎስ ብላንኮቹ ኩራት እንደፈጠረ ገልጸዋል። ፍሎሬንቲኖ ፔሬዝ ሲናገሩ ሪያል ማድሪድ የአውሮፓ ሻምፒዮንስ ሊግ ለማሸነፍ የተጓዘበት መንገድ ለሪያል ማድሪድ ኩራት ከመፍጠርም አልፎ ጥሩ ጨዋታ የሚወዱ ሁሉም ደጋፊዎች በፍቅር እንዲወድቁ ያደረገ ነው ሲሉ ተደምጠዋል። የምዕራብ ለንደኑ ክለብ ቼልሲ ዋነኛ የማሊያ ላይ ስፖንሰር የሆነው የእንግሊዙ የቴሌኮም ተቋም ሶስት ከሰማያዎቹ ጋር ያለውን የ sponsorship ስምምነት ለጊዜው ማቋረጣቸው አስታውቆ ነበር። ሶስት ከቼልሲ ጋር ቀሪ የአንድ ዓመት ኮንትራት የሚቀረው ሲሆን የሮማ አብራሂሞቪች ቼልሲን መሸጡ ተከትሎ በቀጣይ የውድድር ዓመት ከሰማያዎቹ ጋር ያላቸውን ውል እንደሚቀጥሉ አስታውቀዋል። ፈረንሳዊ የቀድሞ የሪያል ማድሪድ አሰልጣኝ ዚነዲን ዚዳን በ2006 ጀርመን በተካሄደው የዓለም ዋንጫ ላይ ማርኮ ማትራዚን በግንባሩ ሲመታው የሚያሳይ ሐውልት በዶሃ የስፖርት ሙዚየም ውስጥ እንደሚቀመጥ ተገልጿል። በኳታሩ ርዕሰ መዲና ዶሃ በሚገኘው አዲስ የስፖርት ሙዚየም ውስጥ ሐውልት በድጋሚ ለእይታ የሚበቃ ይሆናል። የሙዚየም አመራሮች እንደገለጹት ዚነዲን ዚዳን የኳታር ቅርብ ነው። በአረቡ ዓለም ዚዳን እንደ አርአያ የሚታይ ግለሰብ ነው። ጥበቡ የምርጫ ጉዳይ ነው ሲሉም ተደምጠዋል። የካታላኑ ክለብ ባርሴሎና ከገባበት ገንዘብ ቀውስ ለመውጣት የተጫዋቾቹን ደሞዝ ለመቀነስ ባደረገው እንቅስቃሴ የቡድኑ ሶስት ተጫዋቾች ደሞዛቸውን እንደማይቀንሱ መግለጻቸው ይታወሳል። ጄራርድ ፒኬ ከባርሴሎና ባለስልጣናት ጋር ከተነጋገረ በኋላ ደሞዙን ለመቀነስ ከስምምነት ላይ ለመድረስ ቢቃረብም ሰርጂዮ ቡስኬትና ጆርዲ አልባ እስካሁን የባርሴሎና ጥያቄ አለመቀበላቸውም ተገልጿል። የፒኤስጂው አርጀንቲናዊ አሰልጣኝ ማውሪሲዮ ፖቼቲኖ ለኢስፓኞል ካላቸው ክብር አንጻር የባርሴሎና አሰልጣኝ የመሆን ፍላጎት እንደሌላቸው ገልጸዋል። ማውሪሲዮ ፖቼቲኖ ሲናገሩ ከኤስፓኞል ጋር ካለኝ ጥብቅ ቁርኝት አንጻር ቤተሰቦቼ እንኳን የባርሴሎና አሰልጣኝ እንድሆን ቢጠይቁኝ አልቀበላቸውም። በፒኤስጂ ከካርሎ አንቸሎቲ፣ ሎረን ብላና ሌሎች አሰልጣኞች እኩል አሸንፊያለሁ። ነገር ግን ትዕግስት ይጎለዋል። እንደ እኔ አረዳድ ክለቡ ተጫዋቾችን፣ አሰልጣኞችንና የቦርድ አባላትን በአንዴ መቀየር ይፈልጋል ሲሉም ተደምጠዋል። የሰሜን ለንደኑ ክለብ አርሰናል የ2021/22 የውድድር ዓመት የዓመቱ ምርጥ ሁለተኛ ተጫዋች ይፋ ሲያደርግ፣ በዚህ መሰረት ኖርዌያዊ የአጥቂ አማካኝ ማርቲን ኦዴጋርድ የዓመቱ የአርሰናል ሁለተኛ የደጋፊዎች ምርጥ ተጫዋች በመባል ተመርጧል። ሪያል ማድሪድ ክሮኤሽያዊን አማካይ ሉካ ሞድሪች ከሎስ ብላንኮቹ ያለውን የኮንትራት ውል እስከ 2023 የውድድር ዓመት መጨረሻ ድረስ ለማራዘም ከስምምነት ላይ መድረሱ ተገልጿል። ከአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ በኋላ በተጫዋቹና በማድሪድ መካከል የተደረገው ድርድር በስምምነት መጠናቀቁን ተከትሎ ነገ በሳንቲያጎ በርናባው ፍሎሬንቲኖ ፔሬዝ በተገኙበት ሉካ ሞድሪች የውል ማራዘሚያ ኮንትራት እንደሚፈርም ተዘግቧል። የምዕራብ ለንደኑ ክለብ ቼልሲ አዲሱ ባለቤት ቶድ ቦሊ ቶማስ ቱሄል በክረምቱ የዝውውር መስኮት ኃላፊነት ወስዶ ተጫዋቹን እንዲያስፈርም ድጋፍ እንደሚያደርጉለት ገልጸዋል። ቶድ ቦሊ በቶማስ ቱሄል ውሳኔ ጣልቃ እንደማይገቡ በመግለጽ ቼልሲ በማንቸስተር ሲቲና ሊቨርፑል ደረጃ መፎካከር እንዲችል ለማድረግ በክረምቱ የዝውውር መስኮት ጥሩ እንደሚያደርጉ ገልጸዋል። ራሂም ስተርሊንግ ማንቸስተር ሲቲ መልቀቅ ይፈልጋል። ስተርሊንግ ሲቲን መልቀቅ ይፈልጋል። እንግሊዝ ክለቡም በሩን ሊከፍትለት ተዘጋጅተዋል። ራሂም ስተርሊንግ ከማንቸስተር ሲቲ ጋር ያለውን ኮንትራት በ2023 ያበቃል። እንደ ዘገባም ከሆነ የ27 ዓመቱ የማንቸስተር ሲቲ የክንፍ ተጫዋች ራሂም ስተርሊንግ ለታዋቂ ቡድኖችና ባርሴሎና፣ ባየር ሙኒክ፣ ቼልሲ፣ ሪያል ማድሪድ ቀርቧል። ሪያል ማድሪድ ይህንን ተጫዋች የማስፈረም ፍላጎት የላቸውም። በጋርዲዮላ የማንሲቲ ቆይታው እንዳበቃለት የሚያምነው ስተርሊንግ ክለቡን ለመልቀቅ ይፈልጋል። የእንግሊዝ ክለቡን መልቀቅ ተቀብለዋል። ስተርሊንግ ሲቲን ለመልቀቅ ያለው ፍላጎት አዲስ ነገር አይደለም። ባለፈው ክረምት ለመልቀቅ ፍላጎት ነበረው። ስተርሊንግ ሪያል ማድሪድን የመቀላቀል ከፍተኛ ፍላጎት አለው። ተጫዋቹ ፍላጎት ቢኖረውም የስፔኑ ክለብ ፍላጎት የለውም ተብለዋል። ሪያል ማድሪድ ምባፔን ማስፈረም ቢያቅታቸውም በክንፍ ተጫዋች ችግር አይገጥማቸውም። ቦታውንም በቪኒሺየስ፣ በሃዛርድ፣ በአሴንሲዮና ሮድሪጎ መሙላት ይችላሉ። በሌላ በኩል ቱቹአሚኒ ለማስፈረም ለሚተጉት ጋላክሲዎቹ ስተርሊንግን ማስፈረም በኢኮኖሚ ረገድ አዋጪ አይደለም ተብለዋል። አርሰናል፣ ዌስትሃምና ኒውካስል ካልቨርት ሊዊንን ይፈልጋሉ ተብለዋል። የኤቨርተን አጥቂ ካልቨርት ሊዊን በ2022 ክረምት ክለቡን ሊለቅ ይችላል ተብለዋል። እንደ ቴሌግራፍ ዘገባ ኒውካስል ዶሚኒክ ካልቨርት ሊዊንን የማስፈረም ከፍተኛ ፍላጎት አላቸው። ኤቨርተኖች ዶሚኒክ ካልቨርት ሊዊንን ዝውውር 50 ሚሊዮን ዩሮ ይፈልጋል። በ2021/22 የውድድር ዘመን ካልቨርት ሊዊን 18 ጨዋታዎችን አድርጎ 5 ጎልና 2 assist ማድረግ ችሏል። በ2020/21 የውድድር ዘመን በሁሉም ውድድሮች 21 ጎሎች ሲያስቆጥር የካልቨርት ሊዊን ሪከርድ የበለጠ አስደናቂ ነበር። ዴቪድ ኦስታይን እንደ ዘገባው ሪያል ማድሪድ እና ሞናኮ ኦርሌን ቹዋሜኒን ለማዘዋወር በ100 ሚሊዮን ዩሮ የዝውውር ገንዘብ ከስምምነት ላይ ደርሰዋል ተባለ። ከተጫዋቹ ጋርም የቀድሞ ስምምነት ላይ ተደርሷል ተብለዋል። ባለፈው season 34 ጎሎች ያስቆጠረው አጥቂ የማንቸስተር ዩናይትድ ዋነኛ የዝውውር ኢላማ ሆኖ በቅርቡ እየተከታተሉት ሲሆን ከተጫዋቹ ጋርም ተገናኝተዋል። ሆኖም ግን በዚህ ክረምት ከሳዲዮ ማኔ ጋር እንደሚለያዩ የተነገረላቸው ሊቨርፑሎች አሁን አሁን የ22 ዓመቱን ተጫዋች መዳረሻቸው አንፊልድ ለማድረግ ተጫዋቹ ተወካዮች ጋር በተደጋጋሚ መገናኘታቸው መረጃዎች ያመላክታሉ። ቶተንሃሞች በቅርቡ ከዳርዊን ኑኔዝ ተወካዮች ጋር መገናኘታቸውን ተነግረዋል። የ22 ዓመቱ አጥቂ መዳረሻው እንግሊዝ እንደሆነ በስፋት እየተነገረ ሲሆን ከሊቨርፑል፣ ከማንቸስተር ዩናይትድ እና ቶተንሃም አንዳቸውን ይቀላቀላል ተብሎም ይጠበቃል። የሚቀጥለው ዓመት ለቡስኬት በባርሴሎና የመጨረሻ ዓመት ሊሆን ይችላል ተባለ። ሰርጂዮ ቡስኬት ከባርሴሎና ጋር ያለውን ኮንትራት አንድ ዓመት ብቻ ቀረው። እንደ አርኤሲ ዋን ዘገባ ባርሴሎና በአሁኑ ሰዓት የ33 ዓመቱ ሰርጂዮ ቡስኬትን ኮንትራት የማራዘም እቅድ እንደሌለውና ተጫዋቹ ከ15 ዓመት በኋላ በሚቀጥለው የውድድር ዓመት መጨረሻ ባርሴሎናን ሊለቅ ይችላል ተብለዋል። ቡስኬት ባሳለፉት ሁለት የውድድር ዘመናት ያሳየው አፈጻጸም በብዙ ባለሙያዎች ተወቅሷል። ቡስኬት እንደ ቀድሞ ውጤታማ እንዳልሆነ ያምናሉ።
በዚህም ምክንያት ከዝውውሩ መስኮት ባርሴሎና ካስቀመጣቸው ግቦች መካከል አንዱ ተተኪ ማፈላለግ ነው። ሰርጂዮ ቡስኬት በ2008 የባርሴሎናን የመጀመሪያ ቡድን የተቀላቀለ ሲሆን እስካሁን ለቡድኑም 627 ጨዋታዎችን አድርገዋል። ኢልካይ ጉንዶጋን ጀማል ሙሲያላ የጀርመን እግር ኳስ የወደፊት ተስፋ ነው ሲል ኢልካይ ጉንዶጋንን ጀማል ሙሲያላ በእድሜው ላይ ብዙ እድገት እንዳደረገ ያምናል። የ31 ዓመቱ የጀርመን ብሔራዊ ቡድን አማካኝ ኢልካይ ጉንዶጋን ጀማል ሙሲያላን አወድሶታል። ሙሲያላን እስከ ካሪም አዲሚ፣ ኒኮ ሽሎተርቤክ እና ዴቪድ ራም ካሉ ተጫዋቹ ጋር የወደፊት ጀርመን እግር ኳስ ተስፋ ነው ሲል ተናግረዋል። እሱ የማይታመን ተሰጥኦ ያለው እናም በእድሜ ላይ ረጅም መንገድ ተጉዟል። ጀማል ሙሲያላ ከኳስ ጋር ስላለው ብቃት ምንም ጥርጥር የለኝም። እግር ኳስ ድንቅ ናቸው፣ ሰውነቱን በጥበቡ ይጠቀማል ሲልም ተናግረዋል። ቴሌግራፍ እንደዘገበው የቶተንሃም ሆትስፐር አማካኝ ሃሪ ዊንክ በኤቨርተን የዝውውር ዝርዝር ውስጥ ይገኛል። የጄምስ ታርኮቭስኪን እንደ ጉዲሰን ፓርክ በነፃ ማዘዋወሩን በመጠናቀቅ ላይ ነው። ፍራንክ ላምፓርድ በዚህ ክረምት ቢያንስ አራት አዳዲስ ፈራሚዎች ለቡድኑ ይፈልጋልም ተብለዋል። የቀድሞ የበርንማውዝ ተከላካይ ተስፋ አልቆረጠም ተባለ። ናታን አኬ በማንቸስተር ሲቲ በመቆየት በሚቀጥለው የውድድር ዓመት የክለቡን የመጀመሪያ አሰላለፍ ለማግኘት ይጥራል ተብለዋል። እንደ ፉትቦል 365 ዘገባ የኔዘርላንድ ብሔራዊ ቡድን ተከላካይ በቅርቡ ከኒውካስል ጋር ተገናኝቷል። የ27 ዓመቱ ተጫዋች እስከ 2025 ድረስ ከሲቲ ጋር ኮንትራት ቢኖረውም የፔፕ ጋርዲዮላ የመሃል ተከላካይ የመጀመሪያ ምርጫ ሆኖ አያውቅም። ባለፉት ሁለት የውድድር ዘመናት በአጠቃላይ 40 ጊዜ ለቡድን ተጫዋቾች። አኬ ለጋዜጠኞች እንዲህ ብለዋል። ባለፈው ሰሞን በደረሰብኝ ጉዳት በጣም ደስተኛ አልነበርኩም። ነገር ግን በዚህ ዓመት እኔ በእውነት 100% ዝግጁ ነበርኩና የበለጠ ተጫውቻለሁ። በዚህ ዓመት ጥሩ ስሜት ተሰማኝ እና ያንን እድገት በራሴ ውስጥ ተሰማኝ። ለቀጣዩ የውድድር ዘመን ተጨማሪ ለመጫወት የተቻለኝን አደርጋለሁ። በሚቀጥለው የውድድር ዘመን ራሴን የበለጠ አሳያለሁ። በአጠቃላይ በማንቸስተር ሲቲ ውስጥ መስራቴን መቀጠል እፈልጋለሁ ሲል ተናግረዋል። የባየርኑ ዳይሬክተር ሐሰን ሳሊሃሚድዚች ለቢልድ ሌዋንዶስኪ ደወለልኝ። ከሌሎቹ ነገሮች በተጨማሪ ስለ እሱ ይፋዊ መግለጫ ተነጋግረናል። ስለ ኮንትራት ሁኔታ ያለንን አቋም በግልጽ ገለጽኩለት ሲልም ተናግረዋል። ሊቨርፑል versus ዩናይትድ በዳርዊን ኑኔዝ ዝውውር ላይ። ወጣቱ የቤኔፊካ ኮከብ ዳርዊን ኑኔዝ ማንቸስተር ዩናይትድ በጥብቅ እንደሚፈልገው እና የአዲሱ አብዮት መሪ ማድረግ እንደሚፈልግ 100% የተረጋገጠና ብዙዎች የሚያውቁት ነገር ነው። ዩናይትድ አሁን ላይ ደግሞ በሱ ዝውውር ሁለት ተፎካካሪ አሉት። እነሱም ኒውካስል ዩናይትድ እና ሊቨርፑል ናቸው። እንደ ብዙዎች እምነት ግን ገፍቶ የሚሄድ ከሆነ ሊቨርፑል በብዙ ዩናይትድን ይገዳደረዋል። ግን ሊቨርፑል ይህንን የማድረግ ነገር አጠራጣሪ ነው እየተባለ ነው። ሊቨርፑል በዳርዊን ኑኔዝ ላይ ፍላጎት አለው። ነገር ግን ሊቨርፑል ቤኔፊካዎች እየጠየቁ የሚገኘውን ዋጋ ሆነ ተጫዋቹ የተጠቀሰውን ሁሉ ከፍሎ ማስፈረም ግን አይፈልግም። በዚህ ምክንያት ሊቨርፑል ተጫዋቹን ለማስፈረም ሁሉንም ዋጋ ከፍሎ አይቀጥልም። የሊቨርፑል ትኩረት ክርስቲያን ፑሊሲች ነው። ይህንን ያለ ሊቨርፑል ቅርብ ነው የሚባለው ፖል ጆንሰን ነው። ነገር ግን ጆንስ ሲያትት በቤኔፊካ በዋጋቸው ላይ መለሳለስ ካሳዩ ግን ሊቨርፑሎች ወደ ድርድር በቀጥታ ይገባሉም ተብለዋል። ግብፃዊ international አጥቂ መሐመድ ሳላህ በቀጣይ የውድድር ዘመንም የኮንትራት ውል ቆይታውን በማክበር በአንፊልድ እንደሚቆይ ቢናገርም ውሉ እንዳበቃ ባርሴሎና በነጻ ዝውውር እንደሚወስደው ቃል መግባቱን ተከትሎ ልቡ ከወዲሁ የካታላኑ ክለብ ዝውውር ማሰብ መጀመሩ ይፋ ተደርጓል። የሰሜን ለንደኑ ክለብ ቶተንሃም ሆትስፐር ሀገሩ ዌልስን ከ64 ዓመት በኋላ ለመጀመሪያ ጊዜ ለዓለም ዋንጫ ተሳትፎ ያበቃው እና የውድድር ዘመኑን መጠናቀቅ ተከትሎ ከሪያል ማድሪድ ጋር የተለያየው 32 ዓመት ተጫዋች ጋሬዝ ቤል በድጋሜ የማስፈረም ምንም አይነት ፍላጎት እንደሌለው ይፋ ተደርጓል። የምዕራብ ለንደኑ ክለብ ቼልሲ የጁቬንቱስ ተከላካይ ማቴ ዴሌት የማስፈረም ፍላጎት እንዳለው ይፋ ተደርጓል። የ23 ዓመቱ ሆላንዳዊ international በአሮጊቷ ቤት ለተጨማሪ ዓመት የሚያቆየውን ኮንትራት ውል ማራዘሚያ ለመፈራረም ከሰሞኑ ንግግር መጀመሩ ሲገለጽ እንደነበረም ይታወሳል። ሴኔጋላዊ international አጥቂ ሳዲዮ ማኔ ወደ ባቫሪያኑ ክለብ ባየር ሙኒክ የሚያመራ ከሆነ በሊቨርፑል ቤት የቡድን አጋሩ የሆነውን ስፔናዊ አማካኝ ቲያጎ አልካንትራ ቤቱን እንዲያከራየው መጠየቁ ተዘግቧል። አልካንትራ ወደ አንፊልድ ከማምራቱ በፊት ለ7 ዓመታት ለባየር ሙኒክ ተጫውቶ ማሳለፍ የሚታወስ ነው። የኔ ፍላጎት ፊዮሬንቲና መቆየት ነው። ነገር ግን እኔ እንድቆይ ፊዮሬንቲናና አርሰናል መስማማት አለባቸው። እኔ ግን በጣሊያኑና በፊዮሬንቲና ደስተኛ ነኝ። የቶሪኖ agent ፓብሎ ቤንታንኩር እንደተናገረው ከሆነ እስካሁን የተጠናቀቀ ነገር የለም። ነገር ግን አንድ የማውቀው ነገር ሉካስ ቶሬራ ፊዮረንቲናን የመቆየት እድሉ በጣም ዝቅተኛ ነው። ምክንያቱም የኮንትራት ስምምነት ችግር አለ። እነሱ የሚፈልጉት እና እኔ የምፈልገው በጣም የተለያየ ነው። ሉካስ ቶሬራ አሁን ላይ ስለሌላ ቡድን እያሰበ አይደለም በማለትም ተናግሯል። ኡናይ ኤመሪ ሉካስ ቶሬራን በ2018 ከሳምፕዶሪያ በ26 ሚሊዮን ፓውንድ ያስፈረመው ተጫዋች ሲሆን ለአርሰናልን በመጀመሪያ ዓመት አስደናቂ ጊዜ ቢያሳልፍም ከጊዜያት በኋላ በኡናይ ኤምሬ የመሰለፍ እድል ማግኘት ስላልቻለ በውሰት ለተለያዩ ቡድኖች ተሰጥቶ አሁንም በውሰት ለፊዮረንቲና እየተጫወተ ይገኛል። የመሐመድ ሳላ ኮንትራቱን እስካሁን አለመታደሱ መነጋገሪያ ሆኗል። ግብፃዊ international አጥቂ መሐመድ ሳላህ በመርሲሳይዱ ክለብ ሊቨርፑል ያለውን የኮንትራት ውል ቆይታ በቀጣይ የውድድር ዘመን መጨረሻ የሚጠናቀቅ እንደሆነ ይታወቃል። የኮንትራት ውሉን እስካሁን ማደስ አለመቻሉን ተከትሎ መነጋገሪያ ሆኖ መቀጠሉም ይታወቃል። የ29 ዓመቱ አጥቂ የውል ኮንትራቱን ጉዳይ በብቃት ላይ ያሳደረው ምንም አይነት ተጽዕኖ እንደሌለው ተናግረዋል። የቀድሞ የቼልሲና ሮማ አጥቂ በሁሉም ውድድሮች ለመርሲሳይድ ክለብ በያዝነው የውድድር ዘመን 28 ጎሎችን ማስቆጠር መቻሉ የሚታወስ ነው። ቶተናም ከተጫዋቾቹ ጋር ሊለያይ ነው ሲል Goal.com ዘገበ። ሰሜን ለንደኑ ክለብ ቶተናም በዝውውር ቀኑ መጨረሻ ላይ ከበርካታ ተጫዋቾች ጋር እንደሚለያይ ይጠበቃል። አሁን እየወጡ ባሉ መረጃዎች ስፐርሶች ከመስመር ተጫዋች ስቴቨን ቤርግዋይን ጋር ሊለያዩ መሆኑም ተዘግበዋል። የሆላንዱ ኃያል ክለብ አያክስ ተጫዋቹን ማስፈረም ሲፈልግ አንቶኒዮ ኮንቴ የተጫዋቹ ፈላጊ መሆናቸውን ተከትሎ በክለቡ እንደሚቆይም ተነግረዋል። የባየር ሙኒክ ፖላንዳዊ የፊት መስመር ተጫዋች ሮቤርት ሌዋንዶስኪ ከጀርመን ክለብ ጋር በሰላም የመለያየት ፍላጎት እንዳለው ተገልጿል። ሮቤርት ሌዋንዶስኪ ሲናገር ባየር ሙኒክ ኮንትራቴን እስኪጠናቀቅ ድረስ እንድቆይ ከሚያደርገኝ ከኔ ሽያጭ በሚያገኘው ገቢ ቡድኑን ቢያጠናክር የተሻለ ይመስለኛል። ባየር ሙኒክ አስገድጄ ከክለቡ ጋር መለያየት ባልፈልግም መፍትሄ እፈልጋለሁ ሲል ተደምጧል። ለሰዓቱ የያዝናቸው ስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃ ተመልሰን እንመጣለን። የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።